ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? በፋኖ 24 እንግዳ ይዤ መጥቻለሁ። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት የሆነው ፋኖ ባየ ደስታ አብሮን ከኛ ጋር ይቆያል። እንድትከታተሉን በአክብሮት ምጋብዛችሁ መልካም ሞላ ነኝ። በጣም አመሰግናለሁ ፋኖ ባየ ስለምናደርገው ቆይታ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
አመሰግናለሁ። እንግዲህ በወቅታዊ ጉዳዮች ነው ቆይታ የምናደርገው። እንግዲህ አንዳንዶች ትግሉ ቀዘቀዘ የሚል አስተያየት ሲሰጡ ይሰማሉ። ከዛን ጀምር ትግሉ ቀዝቅዟል ወይ ባዬ?
እንግዲህ ያው አብዮቱ ከፈነዳበት ጊዜ ጀምሮ አሁን ባለው የትግል ግለት ውስጥ ሲታይ ትግሉ ቀዝቅዟል ለማለት የሚያስችሉ ምንም አይነት ነባራዊ ሁኔታዎች የሉ። እንደውም በተጠናከረ መንገድ የአማራ ትግል ከፍ ወዳለበት ደረጃ የደረሰበት ራሱ ትግሉ በሚያስገድደው ቁመና ውስጥ እንዲገኝ የአማራ ድርጅቶች በአማራ ሕዝብ ትግል ወደ ትግል የትግሉ system ም ወደ መዋቅራዊ አንድነት መጥቶ ራሱን ሰንሰለቱንና አደረጃጀቱን ወጥነቱን በያዘ መንገድ ወደፊት ለመምዘግዘግ ከፍተኛ እንቅስቃሴ በሚያደርግበት ሁሉም ኃይል ወደ መዋቅር እየመጣ ትግሉ ወደ አንድ መስመር እየተምዘገዘገ ያለበት ሂደት ነው ያለው። አሁን ባለው ተጨባጭ ሁኔታ ትግሉ በተለያየ መንገድ ሊቃኝ ይችላል። አንደኛው በአውደ ውጊያ ሊሆን ይችላል። ብዙ ጊዜ የወገንም የጠላትም ኃይል ብዙ ጊዜ የሚያስበው ትግል በባህሪው የጦርነት ወይንም ሁልጊዜ የውጊያ ሂደት የሚመስለው አለ። ነገር ግን ያ ፍጹም የተሳሳተ ነው። በተሻለ ግለትና በተሻለ ሞቅታ ውስጥ ነው ያለው። በነገራችን ላይ አሁን ባለው ተጨባጭ ሁኔታ ግዳጆች በተጠናከረ መንገድ እየተሰሩ ነው ያሉት። ባህሪውን በመቀያየር የጠላትን አሰላለፍ የእኛንም አሰላለፍ በመረዳት በየጊዜው የሚሰሩ ጠንካራ ስራዎች አሉ። ከዚህ ጋር በተያያዘም አሁን ሰሞኑን ያለንበት በመጠኑም ቢሆን አውደ ውጊያዎች የተቀዛቀዘበት ሂደት ነው ያለ። እንደዛም መሰረታዊ ጉዳይ አለው። አውደ ውጊያዎች በሁለት መንገድ ነው የሚደረጉት። አንደኛው በጠላት ፍላጎት፣ ሁለተኛው በወገን ፍላጎት ነው የሚሆነው። ከዚህ ጋር በተያያዘ የጠላት ኃይል ምንም አይነት የማጥቃት አቅም የሌለው በመሆኑ አውደ ውጊያዎችን በራሱ ፍላጎት ማድረግ ስለማይችል የእኛም እቅድ በዚህ ሰዓት የአርሶ አደሩ የሰብል ወቅት ስለሆነ እንደዚህ ያሉ ጦርነት ቀስቃሽ ሂደቶችን አንከተልም። በዋናነት እቅዳችንም አይደለም። እንደምታስታውሱት እናንተም በድሮን በሞርተር እና በተለያዩ ከባድ መሳሪያዎች የአርሶ አደሩ ማሳ በሁሉም የአማራ ክፍለ ሀገራት ሲቃጠል ተመልክታቸዋል። ከዚህ ጋር በተያያዘ ህዝባችን ያለውን ሰብል ሰብስቦ እስከሚያስገባ ድረስ በእኛ በኩል ልዩ ጥበቃ እያደረግንበት ያለው ሂደት ነው ያለው። ጦርነቱ በባህሪው ራሱ ሁሉንም የማህበረሰብ ክፍል ያማከለ ስለሆነ አርሶ አደሩም ከአውደ ውጊያው ሳብ ብሎ አዝመራው እንዲሰበስብ እድል ለመስጠት ያክል ነው። ወቅቱ የበጋ ወቅት ከመሆኑ ጋር በተያያዘ ወቅት ያልጠበቀ ዝናብም ሊከሰት ስለሚችል ህብረተሰቡ እኛ የምንታገልለት ህዝብ በረሃብ እንዳይቀጣ እንዳይሰደድ አሁንም ቢሆን ካለው የኢኮኖሚ ውድቀት ራሱ እንዲያገግም ያለውን at least በመሬቱ ላይ የዘራውን ሰብል ሰብስቦ ማስገባት ስለሚጠበቅ በየደረጃው ያለው የፋኖ ኃይል ህብረተሰቡን በማገዝ በማስተባበር አዝመራው እንዲሰበሰብ ያደረገበት ሂደት ነው ያለ። አሁን ያ ተገባዶ እንግዲህ ወደ ራሱን አርሶ አደሩ በተለየ መንገድ ደግሞ የበልግ ወቅትን የሚጠብቅበት ሰዓት ነው ያለው። በእኛም በኩል ሎጂስቲክ የምናሰባስብበት ኃይል የምናደራጅበት ጎን ለጎን መሰል ስራዎች የምንሰራበት ነው። ከዛም በተያያዘ መንገድ ግን ጠላትን ከምሽጉ የማይወጣበት በጣም የተዳከመ ኃይል ያደረግንበት እና ትግሉ እንደውም በተሻለ መንገድ የተሻለ ቁመና ላይ መገኘቱን የሚያረጋግጥ ነው። ከያዝናቸውም ቀጠናዎች አንድም ስንዝር ወደኋላ አላፈገፈግንም። እንደውም በተቻለ መጠን ጠላት በራሱ ፍላጎት በባለፉት ወራቶች እንቅስቃሴ ያደረጋቸው ቀጠሮ በማስለቀቅ መልሶ በማደራጀት እና የሲቪል አደረጃጀቱን በማዋቀር የተጠመርንበት ሂደት ነው ያለው። በተሻለ ግለት በተሻለ ጉልበትና አቅም ላይ ነው ትግሉ የሚገኘው። አሁን ተቀዛቅዟል የሚያስብል ምንም አይነት አሁናዊ እንድምታ አለው ብዬ አላስብም በእኔ በኩል።
በጣም ጥሩ። አብዮቱ ሲጀመር ከነበረበት ወይም አሁን ያለው የአማራ የህልውና ትግል ሲጀመር ከነበረበት አንጻር ሲታይ አሁን ያለው የፋኖ ጥንካሬና የዓላማ ጥራት ምን ይመስላል?
በጣም ጥሩ። ይህ እንግዲህ የመጀመሪያውን ጥያቄ በሚያጠናክር መንገድ ምላሹን እዚህ ላይ እናገኘዋለን። እንግዲህ አብዮቱ ሲፈነዳ በእያንዳንዱ ቦታ ላይ አውደ ውጊያዎች ነበሩ። ጠላት ቀጠናው መልሶ ለመረከብ በሚያደርገው ግብግብ ውስጥ በእኛም በኩል በህዝቡም በሰራዊቱም በኩል ከፍተኛ መነቃቃቶች ነው። ጠላትን አቅሙን በማሳጠር ያውም ባልተደራጀንበት፣ ከባድ መሳሪያ ባልታጠቅንበት ኃይላችን ከቦታ ቦታ ተንቀሳቅሶ የአንዱ ወረዳ ኃይል ወይንም ብርጌድ ወይ ሻለቃ ሌላኛውን ኃይል በማያግዝበት ሁኔታ ውስጥ ጠላትን በተናጠል እየገጠምን ከባድ አውደ ውጊያ በማድረግ ከፍተኛ ኪሳራ የደረሰበት፣ የጠላት ኃይል ከመነሻው እስካሁኗ ሰዓት ድረስ በአውደ ውጊያ ብልጫ በእኛ ላይ ያልወሰደበት ሂደት ነበር የነበረው። ከዚያ ጋር በተያያዘ የኛ አቋም እንደምታውቁት ነው። በሻምበል በሻለቃ የነበረው ከብርጌድ ወደ ክፍለ ጦር ወደ አንድ ድርጅት እየመጣ በሁሉም አማራ ግዛቶች ውስጥ ወደ አንድ አደረጃጀት ከፍ ያለ አደረጃጀት የመጣበት ሂደት ነው ያለ። እንደ አማራ ፋኖ በጎጃም ወደ 64 የሚጠጉ እንዲሁም ወደ ቤንሻንጉል አካባቢ ካሉ ሁለት ብርጌዶች ጋር አጠቃላይ ወደ 66 የሚጠጉ ብርጌዶች ደርሰዋል። ወደ 9 ክፍለ ጦሮች አሉ። ከዚህ ጋር በተያያዘ ቀጠናው ላይ አንድ ወጥ የሆነ መዋቅራዊ ሰንሰለት ያለው፣ በአንድ ወታደራዊ ኮማንድ የሚመራ፣ በአንድ ፖለቲካዊ ኮማንድ የሚመራ፣ ሁሉንም ያቀናጀ፣ ፖለቲካውንም ወታደሩን ያቀናጀ አንድ ወጥ ድርጅት ተመስርቶ ትግሉ በተሻለ ግለት ውስጥ ያለበት ሂደት ነው ያለ። መመሪያዎችና ተልእኮዎች እኩል ይወርዳሉ፣ እኩል ይፈጸማሉ፣ እኩል ይገመገማሉ። ከዚህ ጋር በተያያዘ ትናንት ከነበርንበት የትግል አውድ ዛሬ መንግስታዊ ቁመናችንም አንድነታችንና ትግላችን በተቀናጀ መንገድ ያለበት ሂደት ነው ያለው። በጠላት በኩል ጉዳዩን ለማየት ያክል ጠላት በፈለገው መንገድ ዙ 23፣ ሞርተር፣ ፔምፔ፣ ዲሽቃዎችን እያስወነጨፈ በሁሉም ቀጠናዎች ውጊያ የማድረግ ፍላጎቶችም ነበሩት። በሰዓቱም እንደዚህ ያሉ አቅሞችም ነበሩ። ነገር ግን አሁን ባለበት ቁመና ምንም አይነት ወታደራዊ እንቅስቃሴ ማድረግ የማይችልበት ቁመና ላይ ነው ያለው። በነገራችን ላይ ይህንን ለማለት ያስደፈረን ከዚህ በፊት አንድ ወረዳ ላይ የተቀመጠ ወይንም አንድ ወረዳ ከተማ ላይ የተቀመጠ ኃይል፣ ለምሳሌ የእኛን ቀጠና ለማየት ያክል መርጦ ለማርያም ከተማ የተቀመጠው የጠላት ኃይል በራሱ ፍላጎት ምንም ተጨማሪ ኃይል ሳይጠይቅ እንቅስቃሴዎችን በማድረግ፣ ትንኮሶችን በማድረግ አውደ ውጊያ ለማድረግ እና ቀጠሮ ለማስፋት እንቅስቃሴ ያደርግ ነበረ። በሁሉም የጎጃም ቀጠሮዎች እንደዚህ ያሉ መሰል እንቅስቃሴዎችን ያደርግ ነበር። ነገር ግን የእኛም የተቀናጀ ኃይል ክፍለ ጦርና ብርጌዱን ከመጣ በኋላ የተቀናጀ ጥቃት በማድረግ በርካታ ከ10,000 በላይ ሰራዊት አሰልጥነን ካስመረቅን በኋላ ኃይሉ በደንብ የተዋቀረና የተደራጀ በመሆኑ ህዝባዊ አብዮቱም የተቀጣጠለበት ሂደት ስለነበረ ጠላት በራሱ መንገድ አሁን አንድ ወረዳ ላይ ያለው ኃይል ወጥቶ ብቻውን መግጠም የማይችልበት ደረጃ ላይ ደርሶ ለአለፉት 5 እና 6 ወራት ጠላት ከጥምር ጦር እያዘጋጀ ነው ወረራ ሊፈጽም የሚችለው። ስለዚህ ዛሬ በምስራቁ የጎጃም ክፍል ጉንዴ፣ መርጦ ለማርያም፣ ሞጣና ደብረ ወርቅ ላይ ግዳጅ የሚያደርግ ከሆነ በተመሳሳይ ቦታ አዴት፣ ባህር ዳር ወይንም ዳንግላ አካባቢ ላይ አውደ ውጊያ አያደርግም። ያ የደረሰበት የራሱ ድክመት አለው። እንቅስቃሴ ወታደራዊ እንቅስቃሴው እንኳን የእኛን ኃይል ለማሸነፍ የተሻለ የወታደራዊ ጥረት እየፈጠረ ነው እንቅስቃሴና አሰሳ እያደረገ ያለው። ስለዚህ በእኛ በኩል ደግሞ ትናንት ከነበረው በባሰ መንገድ አንድ ብርጌድ የፈለገው ቦታ ላይ የፈለገውን ጥቃት የሚያደርስበት፣ የትኛውንም ኃይል ከቦ መምታት የሚችልበት፣ ከደፈጣ ውጊያ እየወጣን ወደ መደበኛ ውጊያ እየተሸጋገርን ያለበት ሂደት ስላለ ጠላትም ያለበት እንቅስቃሴ ያንን መመከት በሚያስችል ሁኔታ ውስጥ ነው ሁለት ክፍለ ጦሮችን፣ ሶስት ክፍለ ጦሮችን፣ በርከት ያለ የሰው ኃይል፣ በርከት ያለ የቡድን መሳሪያ እያዘ ከአንዱ ቀጠና ላይ ለአንድ ሳምንት፣ ለአንድ ለሁለት ሳምንት አውደ ውጊያዎችን እያደረገ ሌላ ቀጠና ላይ ደግሞ እንደዚህ መሰል ኃይል ለማዳከም የራሱን ኃይል እያሰባሰበ ከአንድ ወረዳ አራት እና አምስት ወረዳ ላይ ያስቀመጣቸውን ኃይሎች ለአንድ ቀጠና ወይንም ለአንድ ብርጌድ፣ ለአንድ ሻለቃ ለማጥቃት የሚንቀሳቀሰው። ስለዚህ አሁን ባለንበት ተጨባጭ ሁኔታ ትግሉ በተሻለ ግለት ውስጥ ሆኖ ጠላት የእኛን የትኛውንም የተናጠል ምት መመከት በማይችልበት ሁኔታ ስለተገኘ ራሱን የሚከላከለው የጥምር ጦሮችን በማዘጋጀት ነው። ለምሳሌ ያክል ባህር ዳር አካባቢ ላይ ብናነሳ ባህር ዳር አካባቢ ለመጠበቅ አዴት ወይንም መራዊ ናቸው ከባህር ዳር አዋሳኝ ሁለት ወረዳዎች አሉት። ነገር ግን እነዚህ ቀጠናዎች ላይ በሁለት ወረዳ፣ በሁለት ክፍለ ጦር ወይም በአንድ ክፍለ ጦር አይደለም መጠበቅ የሚችለው አሁን ባለው ተጨባጭ ሁኔታ።
እዛ የሚንቀሳቀሰው አንደኛ ክፍለ ጦር የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኃይል ብልጫ ስላለው ባህር ዳርን ለመጠበቅ ከ11 እስከ 13 የሚገመት ክፍለ ጦሮችን ይጠቀማል። አንድ ሙሉ ሜካናይዝድ የታጠቀ ኮማንዶዎችን ጨምሮ አንድ ሜካናይዝድ የታጠቀ ሙሉ ክፍለ ጦርን ጨምሮ ማለት ነው። ስለዚህ የኃይል ብልጫችን ከፍተኛ ስለሆነ ራሱን survive ለማድረግ እንኳን የሚሄድበት ርቀት በተቀናጀ መንገድ በርካታ የሰው ኃይል በማከማቸት ነው ራሱን survive እያደረገ ራሱን ለመታደግ የቆየው። ለማጥቃት ያለው ሂደት በጣም ደካማ ነው። ስለዚህ የኛ የትግል አውድ ከባለፈው ሲነሳ በተናጠል ከምናደርገው የሽምቅ ውጊያ ወጥተን አሁን ወደ መደበኛ ውጊያ ለመሸጋገር ሁሉንም በሚያስችል ደረጃ በሰራዊት ብዛት፣ በቡድን መሳሪያ፣ በወታደር ጥራት፣ በውጊያ አቅም እና የትግል ዓላማ ድረስ በተቀናጀ መንገድ ሰራዊታችን ሜካናይዝድ ጦሮችን እየመከተ ራሱን በተሻለ የትጥቅ ደረጃ አዋቅሮ መደበኛ ውጊያ ለማድረግ የመጨረሻው ሽግግር ሰዓት ላይ ስለምንገኝ በዚህ ደረጃ ነው ሊገለጽ የሚችለው። የትኛውንም የመደበኛ ውጊያ ለማድረግ ሰራዊታችንም ድርጅቱም እና ህዝባችን በተዋቀረ መንገድ የቆመበት ሂደት ነው ያለው። ጠላት ግን በተናጥል አንድ ወረዳ ላይ ያስቀመጥ አንድ ከተማን ለመከላከል በማያስችል ቁመና ላይ ነው የሚገኙ ማለት ይቻላል።
ጥሩ ባየ፣ እንግዲህ የትግሉ ደጋፊ ሊረዳው የሚገባው ነገር ምንድን ነው? ለምሳሌ አሁን ፋኖ መዋጋት ብቻ የሚመስለውና ልክ ውጊያ ሲቀዘቅዝ ትግሉ የቀዘቀዘ የሚመስለው ቅድም ባነሳው ጥያቄ ብዙዎች እንደዚህ ልናስብ እንችላለን እና የፋኖ ኃላፊነቶች ምንድን ናቸው ከውጊያ ባሻገር?
በጣም ጥሩ። የኛ ኃላፊነት የመጀመሪያው ራዕይ አለን፣ ጎል አለን። ከራዕያችን ተነስተን የአማራ ህዝብ የሚደርስበትን ሁለንተናዊ ጥቃት መክተን ህዝባችንን ነፃ አረጋግጠን ለመጪው ዘመናት በማንነቱ ተከብሮ በነፃነት የሚኖርበትን የፖለቲካም የኢኮኖሚና ማህበራዊ ምህዳሮችን ማረጋገጥ ነው። ከዚህ ጋር በተያያዘ አሁን እኛ በምንታገልበት ቦታዎች ሁሉ እኛ በተቆጣጠርናቸው አካባቢዎች የህብረተሰቡን ደህንነት በሚያስጠብቅ መንገድ ጸጥታውን፣ የጤና ሲቪክ ማህበሩን አጠቃላይ በጤናውን፣ በትምህርቱ፣ በሁሉም ዘርፍ ህብረተሰቡ ግልጋሎት የሚያገኝበትን እድል መፍጠር ነው። ሰላማዊ የሆነ ነፃ የሆነ ማህበረሰብ ፈጥረን ማየት ነው። ያንንም በየጊዜው እያረጋገጥን የሚደርሱ ወከባዎችን፣ እንግልቶችን ለመመከት በተለይም ጠላትም ይሁን በእኛም ተመሳስሎ ለባንዳነት የሚያገለግል የትኛውንም ኃይል ሰርጎ በመግባት ህብረተሰባችንን ሊረብሽ የሚችለውን ማንኛውንም ወንጀለኛ አሳድን በመያዝ እርምጃ በመውሰድና በማጥራት ህብረተሰባችን መጠበቅ ነው የመጀመሪያው የኛ ተልዕኮ። ከዚህ ጋር ተያይዞ የምንሰራቸው በርካታ ስራዎች ይኖራሉ። ህብረተሰብ ደህንነት መጠበቅ፣ ማደራጀት፣ መምራት፣ የፖለቲካ ንቃት እንዲኖረው ማድረግ፣ የሚመጣበትን ዕጣ ፈንታ ማሳወቅ፣ የፖለቲካችንም ወታደራዊ እንቅስቃሴያችንም የዚህ ትግልም መርህ እንደ ድርጅት የአማራ ብሔርተኝነት ሁሉን አቀፍ የህዝብ ትብብርን ያቀናጀ በመሆኑ ህብረተሰቡ የዚህ ትግል ባለቤት እንዲሆንም ያለ እረፍት በተቀናጀ መንገድ እንሰራለን። እንደሚታወቀው ወታደራዊና ፖለቲካዊ ኮማንዶ በአንድ ያዋቀረ ድርጅት እስካለን ድረስ ጎን ለጎን የምንሰራቸው ከፍተኛ የሆኑ የፖለቲካ ስራዎች አሉ። ህዝብ እናደራጃለን፣ የጤና ተቋማትን እንጠብቃለን፣ ትምህርት ቤቶችን እንጠብቃለን። እንደው ለምሳሌ ያክል እኛ በምንመራው ቀጠና አንዱ ወረዳ ለምሳሌ ጎንቻ ሲሆነሴ ወረዳ ጉንዴ ማለት ነው። እኛ የምንንቀሳቀስበት የሳሙኤል አወቀ ክፍለ ጦር አረዞ ጎንቻ ብርጌድ የሚንቀሳቀስበት area ነው። በዚህ area ውስጥ 80 የሚጠጉ ትምህርት ቤቶች አሉት። አንደኛና ሁለተኛ ደረጃና መሰናዶን ጨምሮ ማለት ነው። ከነዚህ ትምህርት ቤቶች ውስጥ 72ቱን የሚደርሰውን እኛ ተቆጣጥረን ያለንበት area ውስጥ የሚገኙ ናቸው። እነዚህ ትምህርት ቤቶች የተለየ ጥበቃ እንዲደርስባቸው፣ ዘረፋ እንዳይፈጸምባቸው፣ የተለየ ጥቃት እንዳይደርስባቸው እንከላከላቸዋለን። ለጥበቃ ሰራተኞች even ለ72ቱም የጥበቃ ሰራተኞች ክፍያ የሚከፈለው በእኛ በኩል ነው። እንደሚታወቀው እነዚህ ትምህርት ቤቶች ሲጠበቁ በመንግስት ለጥበቃ ሰራተኞች፣ በነገራችን ላይ አንድ የጥበቃ ሰራተኛ የመንግስት ሰራተኛ አይደለም። ወይንም በመንግስት ሰራተኛ በ civil servant ኡ ውስጥ ገብቶ payroll ተተክሎለት በየወሩ ክፍያ የሚያገኝ አይደለም የትምህርት ቤቱ ዘበኛ። So ይህንን በደንብ በመረዳት ህብረተሰቡን ያማከለ ውይይት በማድረግና በህብረተሰቡ ድጋፍ የሚገኝ ገንዘብ ለትምህርት ቤቶች ጥበቆች በማዋል አንድ የትምህርት ቤት ጥበቃ በየወሩ ደሞዙ ሳይቋረጥ ትምህርት እንኳን አገልግሎት ባይሰጥ ትምህርት ቤቶች እንዲጠበቁ እናደርጋለን። የጤና ተቋማትን በተመሳሳይ መሰል እንክብካቤ በማድረግ የጤና ባለሙያዎች በመጠበቅ መድኃኒት ከቦታ ቦታ ሲገባ የተለየ ጥበቃና እጀባ በማድረግ አገልግሎት እንዲሰጥ እናደርጋለን። ለምሳሌ ከመርጦ ለማርያም ባህር ዳር አንድ refer ተጽፎላት የምትሄድ ወላድ ብትሆን ሌላም ህሙማን ቢኖር የትኛውንም መንገድ እንኳን ክልከላ በምናደርግበት ጊዜ የጠላት እቅድም ይሁን የኛ እቅድ ሆኖ አውደ ውጊያ ላይ አስቻይ ሁኔታ በሌለበት መንገድ በሚዘጋበት ሰዓት እንኳን እነዚህ የቀይ መስቀል አገልግሎት የሚሰጡ የተለየ ሕክምና የሚወስዱ አካላትን በመጠበቅ ለእነዚህ እንኳን ክፍት የሆነ አገልግሎት ሰጥተን ማህበረሰባችን ከየትኛውም በደል ሰቆቃና እንግልት ነፃ ሆኖ እንዲያገለግል ከፍተኛ እንቅስቃሴ እናደርጋለን። ስለዚህ በተደራጀ መንገድ የዓለም አቀፉ ዲፕሎማሲ የሚሆን የትኛውም አካል የአማራ ህዝብና ሰቆቃ በደል ይፋ በማውጣቱና በየዘርፉ ስራ እንሰራለን። እንደምታውቁት በእኛ እንኳን የተዘጋጀ ለ3 ሰዓት የሚፈጅ የአማራ ህዝብ ላይ እየደረሰ ያለውን ሰቆቃ፣ እንግልት፣ የጦር ወንጀሎች በሚያጋልጥ መንገድ ዶክመንተሪዎችን አዘጋጅተን document ሰንደን ለዓለም አቀፉ ማህበረሰብ እያደረስንበት ያለው ሂደት ነው ያለ። በደም ላይ የበቀለ ወይራ የሚል አንድ ዶክመንተሪም ተዘጋጅቶ ለህዝባችንም ለዓለም አቀፉ ማህበረሰብም ለሁሉም የዓለም ክፍል የአማራ ህዝብ ሰቆቃና ጭፍጨፋ የት ድረስ እንደሆነ የሚያሳይ ዶክመንተሪ ተዘጋጅቶ አንደኛው part ለህዝባችን ይፋ ሆኗል። ሁለተኛው part በቅርብ ጊዜ ይፋ ሆኖ እናንተም በእናንተ ሚዲያ በኩል ተደራሽ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ እኛ የምንሰራቸው ስራዎች በርካታ ናቸው። ከአውደ ውጊያ ጎን ለጎን ከህዝብ ማስተዳደር ከህዝብ ከኛ የሚጠበቁ መሰረታዊ ጉዳዮች አሉ። ያንን ያገናዘበ ጠንካራ ትግል ነው እያደረግን ያለው። ሁሉን ያስተሳሰረ አንድ መንግስታዊ ተቋም ሊኖረው ከሚገባው በላይ እየተለማመድ ነው የመጣ ነው። ያንን ነው በስነ ምግባር በመርህ ደረጃ ከፍ ያለ ተቋም እየገነባን የትኛውንም የኢትዮጵያ ህዝብ ባስተሳሰረ ነገ በሀገረ መንግስት ምስረታውም ላይ ከፍተኛ ሚና እንዲኖረን አድርገን ኢትዮጵያ ህዝብ የሚልበት አዲስ ስርዓት መገንባት ከሆነ ድረስ ለዛ ነው ጫካ ላይ ሁሉ ነገራችን እየጨረስን ያለ ነው። አንድ ወታደር ጀነራል ሆኖ የሚወጣ እዚያው ጫካ ላይ ነው። እዚህ የሚያደርገው አውደ ውጊያ ጀነራልነቱን ጨርሶ ያስወጣ፣ ኮሎኔል ጨርሶ ያስወጣዋል። እዚህ ፖለቲካ ውስጥ ያለ በፖለቲካ ተሳትፎ ውስጥ የሚያደረግ ያለው ጫካ ውስጥ የ2 ዓመት ከዚያ በላይ የትግል ሂደትም ስላለ ፖለቲካውንም ወታደራዊውንም አጠቃላይ ማንኛውንም አይነት ሂደት እያዋቀርን እያደራጀን ያለበት ሂደት ነው ያለው። በተደራጀ መንገድ ጠላት እየተሽመደመደ የእኛ አቅም ግን በጣም በተሻለ ግንባታ ውስጥ የሚገኝበት ነው ማለት ነው። በዚህ ደረጃም ትግሉን በዚህ ሂደት ማህበረሰቡም የትግሉ ደጋፊ ከኛ የሚጠብቅ በርካታ ነገር ስላለ ያንንም እየደገፈ ከጎናችን መሰለፉን አጠናክሮ መቀጠል ይኖርበታል ብዬ ነው የማስበው።
ጥሩ ባየ፣ ቅድም የጠቀስከው ያዘጋጃችሁትን ዶክመንታሪ አይቼዋለሁ። ጨርሶ ለማየት በሚፈታተን ሁኔታ እጅግ በጣም በአማራ ሕዝብ ላይ የደረሰውን በደልና ሰቆቃ ጥሩ አድርጋችሁ የዘገባችሁበት ነው። በዚህም ልናመሰግናችሁ ይገባል። ካላችሁበት ሁኔታ አንጻር ይህን መስራት እጅግ በጣም ከባድ ነው። በጣም ረዥም ግን ጥሩ ዶክመንታሪ ነው። ክፍል ሁለትን እንዲሁ በጉጉት እንጠብቃለን። በጣም ለዚህ ስራችሁ ግን ምስጋና ይገባችኋል። ከዚህ ጋር በተያያዘ እንግዲህ አገዛዙ ጦርነት ሲያደርግ እናንተን አያገኝም፣ ግን ንጹሐንንና መሰረተ ልማትን መሰረት ያደረገ ጥቃት ይፈጽማልና በቀጠናችሁ በእናንተ አካባቢ በመሰረተ ልማት ላይ የተፈጸሙ ጥቃቶች ምን ይመስላሉ?
በእኛ በኩል በእኛ ቀጠና ውስጥ በርከት ያሉ ሰብአዊም ቁሳዊም ውድመቶች በጠላት በኩል አነጣጥሮ የሚያደርጋቸው በተለይ ሲቪሊያን የምንላቸውን አካላቶች የሚጎዳ፣ በተለይም ሴቶች፣ ህጻናት ላይ እንዲሁ የመድፈር አደጋ የሚከሰትበት፣ ትምህርት ቤቶችን ሌላም ቤተክርስቲያንን ጨምሮ የሲቪክ ማህበራትን በሞርተር፣ በዲሽቃ፣ በዙ 23 እንዲሁም በድሮን ጨምሮ ይደበድባል። እነዚህ ነገሮች በፖለቲካ አንድምታ ውስጥ ይሄ ጦርነት ይሄ ትግል የአማራ ህዝብ ትግል እንደሆነ ጠላት ያውቀዋል። ይሄ የአማራ ብሔርተኝነት ነው። ስለዚህ የአማራ ብሔርተኝነት ከፍ ባለ ቁጥር ለማንነት የሚደረግ ተጋድሎ እስከሆነ ድረስ እኔንም አገኘኝም አንድ መደበኛ የታጠቀ ሰራዊትም አገኘም አላገኘም የሚያደርገው ጥቃት አማራን ብቻ ያዳክም እንጂ ስርዓቱ ይህንን ይከተለዋል። ስለዚህ አሁንም መሰረታዊ ጉዳዮችን አንስተን በጦር ወንጀል የሚያስጠይቁ ጉዳዮችን መዝን ብናያቸው ለምሳሌ አንድ ትምህርት ቤት ወይንም አንድ ቤተክርስቲያን በድሮን እይታ ውስጥ ጥቃት እንዲፈጸምበት አይፈቅድም። ወይንም አንድ ቤተክርስቲያን ወይም አንድ ትምህርት ቤት አገዛዙ ወይንም በመከላከያ ሰራዊት ውስጥ የአንድ የሀገር መከላከያ ሰራዊት ከተቋቋመበት ዓላማና አውድ ጋር ሲያያዝ ምንም አይነት ጥቃት በትምህርት ቤቱ ላይ መፈጸም አይችልም። አንድ የመከላከያ ሰራዊት በቤተክርስቲያን ላይ ጥቃት መፈጸም አይችልም።
ህጉ ራሱ ያግደዋል ማለት ነው። የራሳቸው የጦር map አላቸው። ወታደራዊ map አለው። ወታደራዊ map ኡ ምልክት አለው። ወታደራዊ ምልክቱ የተለየ አውደ ውጊያ ሊደረግባቸው የማይችሉ፣ የተለየ ጥበቃ ሊደረግባቸው የሚችሉ ተቋማት ብሎ ከሚያስቀምጣቸው ቤተክርስቲያን፣ ጤና ጣቢያ፣ ትምህርት ቤቶች ናቸው። እነዚህ ቦታዎችን ዋጋም ከፍሎ ቢሆን፣ አንድ የመከላከያ ሰራዊት ዋጋም ከፍሎ ቢሆን ማስቀረት አለበት፣ መከላከል አለበት፣ ጥቃት እንዳይደርስበት። Even ከኛ ጋር አውደ ውጊያ በሚደረግበት ሂደት እንኳን ነው እኛ እነዚህ ትምህርት ቤቶችና ሲቪክ ተቋሞች ላይ ጉዳት የሚደርስ ከሆነ ውጊያ እንዳያደርግ ይከለክላል። እኛ ራሱ አዙረን ጉዳት የምናደርስባቸው እንኳን ቢሆን ነው የሚለው። እሱ እንኳን ጥቃት ሊያደርግባቸው ይቅርና እነዚህን ቦታዎች የመከላከል ግዴታ አለበት። ይህንን መከላከል እንኳን ባይችል ያስጠይቀዋል ነው በወታደራዊ መመሪያውና በዓለም አቀፍ ሕጉ የተቀመጠው። ነገር ግን ከዚህ በተቃራኒ በሆነ መንገድ እኛ ለተቋሞች የምንወስደው ልክ ደሞዝ እየከፈልን የምንጠብቃቸውን ተቋሞች በወታደራዊ map ኡ እያሳያቸው፣ አንድ እግረኛ ወታደር ወታደራዊ map አለው። የት ቦታ ላይ መቀመጥ እንዳለበት፣ የት ቦታ ላይ መተኮስ እንዳለበት ያስቀምጠዋል። ትምህርት ቤት እንደሆነ ቤተክርስቲያን እንደሆነ እያስቀመጠለት ሰራዊት ያሰልፍበታል። ያ ብቻ አይደለም። በድሮን ምልከታ ውስጥ ዲጂታል ነው፣ በጣም የረቀቀ ቴክኖሎጂ ነው። የሰው ልጅ ምስል ማሳየት በሚያስችልበት አቅም ላይ ሆኖ ትምህርት ቤት እንደሆነ እያነበበለት፣ ቤተክርስቲያን እንደሆነ እያነበበለት ድሮን ይጥላል። ይህ ትልቅ ስም እየተመዘገበ አንድ መከላከያ ሰራዊት ወይም መንግስት ነኝ ከሚለው ተቋም የትኛውም አይነት ምክንያት ቢኖረው እነዚህ ቦታዎች ላይ ድሮን ሊጥል አይችልም፣ በፍጹም ሊችል አይችልም። ስለዚህ እነዚህ ነገሮች የሚያደርጋቸው ሆን ብሎ የአማራን ሕዝብ እንዳለ በኢኮኖሚም በማህበራዊም እና በፖለቲካው ጉዳይ አሁን በወታደራዊ ደግሞ ጉዳይ ተጨማሪ የሆነ ሰቆቃ በደል ለመፈጸም ነው። ስለዚህ አንድ ወታደራዊ ተቋም በተለይም የመከላከያ ሰራዊት አንድ ሀገር ከተቋቋመበት ዓላማ በስተጀርባ ህዝብን የሚጨፈጭፍ ውድመት የሚፈጽም ነው። ከዚህ ጋር በተያያዘ ቅድም እንዳልኩት ነው፣ የፋኖ ትግል ብቻ አይደለም። ይሄ የመላ የአማራ ህዝብ ትግል ስለሆነ አገዛዙ ራሱ የተቋቋመው ያለው የአማራ ህዝብ ማድቀቅ መበተንና መግደል ስለሆነ የጎንደር ዩኒቨርሲቲ እንዳረጋገጠው እንኳን የአማራ ህዝብ በሌሎች የኢትዮጵያ ክፍል ሲገደል ትልቁን ድርሻ የሚወስደው መንግስት ነው። Okay፣ እና ምንድን ፈልጌ ነው፣ አሁን ባለው ተጨባጭ ሁኔታ የሚያው የትኛውም ውድመት የትኛውም ጥፋት የአማራን ህዝብ ለማጥፋት በሚደረገው ተልዕኮ የአማራ ህዝብ አሁን እየደረሰበት ያለው ሁለንተናዊ የዘር የመንግስታዊ የዘር ጭፍጨፋ ነው እየተደረገበት ያለው። ያንን ለመመከት የፋኖ ኃይል ከፊቱ ነው ትግል ያደርጋል እንጂ በተጨባጭ ትናንት ወለጋ ላይ፣ ትናንት ቤንሻንጉል ላይ፣ ትናንት አርሲ ላይ፣ ትናንት ሻሸመኔ ላይ ይፈጸም የነበረው አስነዋሪ ድርጊት ዛሬ በጎጃም፣ በሸዋ፣ በወሎ፣ በጎንደር እያንዳንዱ ቦታ ሰራዊት በተረገጠበት ቦታ ሁሉ በደሎች አሉ። ጥር 12 እና 13 ዋሸራ ላይ በዋሸራ አካባቢ በተለይም ቋሪት ብራዳማ አካባቢ ላይ የተፈጸመውን አይተናል። ከአውድማ የሚጠብቁ ወጣቶች ሳይቀሩ በሰራዊቱ ተገድለዋል። አንድ መምህር አወቀ የሚባል መምህር ለ2 ቀን አስክሬኑን ሜዳ ሲያሰጡት ከዛም በፊት ጉድጓዱ በጥፍሩ እንዲቆፍር አድርገው ጥፍሩ ተነቃቅሎ አስክሬኑን ከገደሉት በኋላ ቀብረውት ህብረተሰቡ በቁፋሮ ነው እንደ ደመራ መስቀል በህብረት ቁፋሮ ተቆፍሮ መምህሩ የተገኙ። እስከዚህ ድረስ ለአማራ ህዝብ ይጨክናሉ። አላማቸውም መዳረሻቸውም የአማራን ህዝብ የአማራን የዘር ማጥፋት በተለይ ባለፉት 7 ዓመታት አጠናክረው እንደቀጠሉ ዛሬ የትኛውም የአማራ ህዝብ ላይ እንደዚህ ያሉ ውርጅብኞችን ያደርሳሉና ከተነሱበት ዓላማ ከሚከተሉት ርዕዮተ ዓለም የአማራን ማዳከም ስለሆነ ማጥፋትም ስለሆነ ዓላማቸው እቺ ጉዳይ ብለን የምናስቀምጠው ሳይሆን በአጠቃላይ በአማራ ህዝብ ላይ የሚደረግ ሰቆቃና በደል ስለሆነ በዚያ መንገድ ነው ሊገለጽ የሚችለው።
ባየ እንግዲህ ፋኖ ማለት ህዝቡ፣ ህዝቡ ማለት ፋኖ ነው። በአሁኑ ሰዓት ትግሉ የሁሉም ነው። ነገር ግን አገዛዙ በፋኖና በህዝቡ መካከል ቅሬታ እንዲመጣ ወይም ጸብ እንዲመጣ የተለያዩ ወንጀሎችን የሚሰሩ ሰዎችን እያሰማራ እንደሆነ ይታወቃል። እና የእናንተ ቀጠና ያለው ሁኔታ ምን ይመስላል?
በጣም ጥሩ። እንግዲህ መሰረታዊ ጉዳይ ይሄ ትግል የትግሉ መሪ ፋኖ ነው እንጂ አብዮቱ ሲጀመርም የህዝብ ነው። አሁን ይህ አብዮት የሚባለው አንድ አብዮት አብዮት ሊያሰኘው የሚችለው የህዝብ እምቢተኝነት ሲጨመርበት፣ የህዝብ ፍላጎት ሲጨመርበት፣ ህዝብ ራሱ የሚደግፈው ትግል ሲሆን ነው። ይህ ትግል በህዝብ መሰረት ላይ የማይጣል ቢሆን ኖሮ እኛም ከቤታችን ወጥተን ባልታገልን ነበረ። ልጆችን እየበተን ቤተሰቦቻችን እየበተን ወደዚህ ትግል ባልገባን ነበር። ህዝቡ ስለሚደግፈው፣ ህዝቡ የትግሉ ባለቤት ስለሆነና ትናንትና የህዝቡ አንድ አካል ስለሆነ ነው። ከየትም መተን አይደለም፣ ከቱኒዚያ መተን አይደለም፣ ከግብፅ መተን አይደለም። እዚህ ቦታ ላይ እኛ ትግሉን የጀመርነው ከራሱ ከአማራ ህዝብ ጉያ ትናንት ሰላማዊ ሰልፍ ሲያደርግ ከነበረው፣ በየመንገዱ ሲታረድ ከነበረው፣ ሲገደል ከነበረው፣ ድምፁን ሲያሰማ ከነበረው፣ ጥቁር ሹራብ እየለበሰ ማቅ እየለበሰ ሲያዝን ከነበረው ህዝቡ ስለወጣ ጉርሻችንም መጠጣችንም ተተኳሻችንም ከህዝባችን እየቀረበልን የምንታገለው ሁሉም አብዮታዊ ትግል በህዝብ ዘንድ እየተመራ ነው። አሁን ዛሬ ቀን አሁን ከመደወሌ በፊት ትናንት 5 ሰዓት ተኩል ላይ የእኛን ኮቲ ተከትሎ ራት ተሰልፎ የሚያበላን ማህበረሰብ የትግሉ ደጋፊና የትግሉ አንድ አካል በመሆኑ ነው። ስለዚህ በዋናነት አሁን ባለንበት ተጨባጭ ሁኔታ ይህ ትግል ሙሉ ለሙሉ የሚመራው በህዝብ ፍላጎትና በህዝብ እምቢተኝነት ነው። እኛ እንደ chance እንደ ድል ሆኖ ከፊታችን ሆነን ከአብዮቱ ፊት ሆነን ፊት አውራሪ ሆነን በመሪነት ደረጃ እንታገላለን እንጂ ይህ ትግል በአጠቃላይ የአማራ ህዝብ ትግል ነው። ስለዚህ ጦርነቱ የሚደረገው መንግስት የገጠመው ፋኖን ሳይሆን የአማራን ህዝብ ነው። ለዛም ነው በአማራ ህዝብ ላይ ሁለንተናዊ ቀውስ የሚያደርገው፣ በረሃብ የሚቀጣው፣ መድኃኒት የማይቀርብለት፣ አምቡላንሶች የሚከለክለው፣ መንገድ የሚዘጋበት፣ ከአዲስ አበባ ደጀን መግባት የማይቻልበት ground ያስቀመጡት እኮ የአማራን ህዝብ ስለገጠሙት ነው። ስለዚህ ይህ ውጊያ ይህ ትግል አጠቃላይ እየተደረገ ያለው በአማራ ህዝብ ነው። በአንድ ወረዳ ከ150 ሰው በላይ እየታገተ ዳንግላ፣ ደብረ ማርቆስ፣ ብር ሸለቆ፣ በጎጃም ቀጠና ውስጥ የታሰረው የአማራ ውጊያ ነው። ነፍጥ አንስቶ አይደለም። አማራ ስለሆነ ብቻ economical እንዲዳከም ባለሀብቱን የሚታወቀውን ሰውና የተሻለ ንቃት የትምህርት ደረጃ አላቸው ተብሎ የሚታሰቡ ሰዎች በ3 ወራት ታግተው መዳረሻቸው ሳይታወቅ ምንም ጥፋት የሌለባቸው ሰዎች ሲሰቃይ የነበረበት ሂደት ነው ያለው። ስለዚህ ይህንን ትግል ይህንን ቅርጽ በመያዝ የፋኖ ኃይል እንኳን በማለት ብቻ ከህዝብ ለመነጠል የሚደረገው ፕሮፓጋንዳ ተገቢነት የለውም። በዚያም ደረጃ የሚቃኝም አይደለም። የአማራን ህዝብም እና የዚህ የትግሉ ሂደት ያልተረዳ ስንኩፉ የአገዛዝ ስርዓት በህዝብና በፋኖ መካከል ልዩነት ያለ እየመሰለው፣ ፍጹም ልዩነት ያለው እየመሰለው የሚሄድበት ርቀት እጅግ በጣም የሚያስደንቅ፣ አንድን ልጅ አንድን አባት ስለ ልጁ እየሰበከው ሊነጥለው አይችልም። እኛ ህዝባችን ላይ የትኛውንም ስብከት ቢያደርግ የትኛውንም ፕሮፓጋንዳ ቢነዛ አባትና ልጅ መነጠል አይቻልም። እናትና ልጅ መነጠል አይችልም። እህትና ወንድም መነጠል አይችልም። ወንድማማቾች መነጠል አይችልም። እኛ ከህዝባችን ስንወጣው ህዝባችን የምንለው እኮ አለፈም በዛ የራሳችን ቤተሰብ ነው። ይህ የአማራ ፋኖ አጠቃላይ የትግሉ ታጋይ በሙሉ ቤተሰቦቹ አሉ። ስርዓቱ እጁን አስገብቶ ፖለቲካ ሊሰራ የሚችል እነዛ ቤተሰቦቻችን ላይ ነው። ያ ደግሞ ሊሳካ አይችልም። በፍጹም ሊሳካ አይችልም። የተነጠለ አካሄድ ሊኖረው አይችልም ማለት ነው። በተዋረድ በእኛ ስም ሌላ አንዳንድ መሰል ኃይሎችን በማደራጀት በማዋቀር አጥፊዎችን መንገድ ላይ በማውጣት ሌላ ላይ በማዝመት ሰዎችን እንዲታገቱ በማድረግ በዋናነት በጣም በሚያስገርም ሁኔታ የእኛን እኩይ ተግባር ለማስመሰል የሚሄድበት ርቀት ያኛው በጣም የሚያስቀው ተግባር። ነገር ግን የኛ ዓላማ ግልጽ ነው፣ ይታወቃል። ያሳደገን ማህበረሰብ ኮትኩቶ ከቤት ያሳደገን ማህበረሰብ የእኛን ስነ ምግባር ያውቀዋል። የትኛዋንም አይደለም ከህዝብ ንብረት ለመዝረፍ ዱዲ ፍራንክ እንኳን በተጭበረበረ መንገድ ለቅመን ያላደግን ልጆች ነን። ህዝባችን በደንብ ስለሚያውቀን የሚሄድበት ርቀት ግልጽ ነው። ከዛም ጎን ለጎን ስራዎች መሰራት የለባቸውም ብለን አናስብም። በጣም በሚያስገርምሽ ሁኔታ ባህር ዳር ዙሪያ አካባቢ ላይ መሰል ፋኖችን አደራጅቶ ከኛ አብራክ ከገነጠለ በኋላ አንድ የ18 ዓመት ሴት 5 ሚሊዮን ብር አግቶ ጠየቃል። እኛ ግን እዚህ 9ኛ ክፍለ ጦርና አንደኛ ክፍለ ጦር በመነጋገር እነዛ ልጆች ከበባ በመያዝ ልጆችን በቁጥጥር ስር አድርገን 5 ሚሊዮን ብር የተጠየቀባትን ልጅ አስለቅቀናል። ሰው እንደዚህ ያሉ ስራዎች የምንሰራቸው የህዝባችን ደህንነት ለመጠበቅ እንደዚህ ያሉ መሰል አብዮታዊ ሂደቶች ሲመጡ ጠላት የሚሄድባቸው ርቀት ስለሆኑ ተዘጋጅተን የምንጠብቃቸው ናቸው። ከዛም በላይ ግን ወታደራዊ ኮማንዶ በማሰልጠን የወታደሩ ግብረገብነት በመጨመር ስልጠናዎችን በመስጠት በማስተማር የፖለቲካም ወታደራዊ እንቅስቃሴዎች በየቀኑ ለሰራዊታችን በማድረስ ለህዝባችን ወርደን በማስረዳትና በማሳመን የተቀናጀ ትግል በማድረግ እስካሁን ድረስ ወደኋላ ያላለ በተዋቀረ መንገድ ግን የአማራ ትግል አሁን ባለበት ተጨባጭ ሁኔታ እጅግ ወደኋላ የማይቀለበስ ወደፊት የሚዘገዘግ ከአለው ከሀገሪቱ ሙሉ ለሙሉ ሰራዊት ጋር ሲነጻጸር አሁን መደበኛ ውጊያ አድርገን ጠላትን የምናሸንፍበት ሂደት ነው ያለው።
እዛ የተዘጋጀንበት ሂደት ስላለ ከፍ ብለናል። ተቋሙ ከፍ ብሏል። ህዝባዊ እምቢተኝነቱን አስደግፎ ግን መደበኛ ሰራዊቱን በተለየ መንገድ እያዋቀር ያለበት ሂደት ስላለ በእኛ በኩል ጠላት የሚሄድበት ርቀት ከህዝብ የሚነጥለን ማለት ነው። እኛም ከህዝብ ፍላጎትና ስሜት ውጭ ወጥተን ልንታገል አንችልም። አንድ ሰው እየገደል የአማራን ህዝብ ነፃ እናወጣ እንችላለን ብለን አናስብም። ለህዝባችን እየታገል ህዝባችን በራብ እንዲደቅ አንፈልግም። ህዝባችን እየሞትን ህዝባችንን ልንገለው አንፈልግም። ያንን የምናደርገው ከሆነ በምታገልለት ስለሚሻል እኛ ህዝባችን እየጠበቅን ፍጹም ሰላማዊ የሆነ የህዝባዊ ግንኙነት እያደረግን ለህዝባችን ዋጋ እየከፈል ነገ የአማራ ህዝብ የሚኮራበትን ታሪክ ሰርተን ህዝባችን ነፃ አውጥተን እኛ ዋጋ ከፍለን መስዋዕትነትን ተቀብለን በዛ ደረጃ የሚታይ ለ100 ዓመት፣ ለ200 ዓመት፣ ለ1 ሚሊዮን ዓመት ታሪካችን ሲነገር ትክክለኛ አብዮት መሆኑን የሚመሰክር ለዛሬ አይደለም ለነገ ለ100 እና ለ200 ዓመት ለሚሊዮን ለሚቆየው ስማችን እና ክብራችን የሚቆይ መልካም ስራ እየሰራ ነው የምንታገለው እንጂ በዚህ ደረጃ አገዛዙ በቅናቴ በካርቦን እንደዘረፈው ሁሉ እኛ እያጭበረበር የምንዘርፈው ድኩማን አለመሆናችንን በዚህ አጋጣሚ መናገር እፈልጋለሁ።
በጣም አመሰግናለሁ። እያደረግነው ያለው ቆይታ በጣም ደስ የሚል ነው። በጣም አመሰግናለሁ ባዬ። ወደ ቀጣዩ ጥያቄ ልለፍ። እንግዲህ ያው አብዛኛው ህዝብ የትግሉ አካል ቢሆንም አንዳንድ ባንዳዎች ደግሞ አይጠፉም እና የእነዚህ የባንዳዎች እንቅስቃሴ ትግሉ ላይ ያመጣው ተጽዕኖ አለ?
ምንም ጥያቄ የለውም። የአገዛዙ መንገድ የሚመሩ የሚገፍቱና ይህን ትግል ወደኋላ ከሚስቡት መካከል እነዚህ ባንዳዎች ይገኙበታል። በነገራችን ላይ ባንዳነት ዛሬ ብቻ አይደለም፣ በወታደራዊ እንቅስቃሴ ብቻ አይደለም። ትናንትናም ለወያኔ ራሳቸውን አሳልፈው የሸጡ ባንዳዎች ህዝባቸውን ሲያሳግቱ፣ ሲያዘርፉ፣ በየቦታው ቶርች ሲያስደርጓቸው፣ ሲሰውሯቸው፣ መንገድ ሲጠርጉ የነበሩ በዋናነት የአማራ ህዝብ ሁለንተናዊ ጭንቀት ውስጥ ለ27 ዓመታት ያለፉት 27 ዓመታት እና ከዛም በኋላ የአብይ አህመድ ስርዓት ከተተከለበት አሁን ወደ 34 ዓመት አካባቢ እየተጠጋ ነው። ከዛ ጋር ተያይዞ ለነበረው ውድመት የህዝባቸውን ጥቅም አሳልፈው የሰጡ ሆዳሞች ምንም ጥያቄ የለውም። ህዝባቸው ላይ ከፍተኛ ኪሳራ፣ የአማራ ህዝብ እንደ ህዝብ አማራነቱ እንዳይደራጅ፣ አማራ ነኝ ብሎ እንዳይቆም በሁሉም ደረጃ የአማራ ህዝብ ህልውና፣ ሞራል፣ ስነ ምግባር እንዲሁም ባህልና ትውፊት ባልጠበቀ መንገድ ህዝባቸውን አሳልፈው ሽጠዋል። ዛሬ ደግሞ በለየለት መንገድ እንደዚህ ያለ ወረራ ሲፈጸም ከጠላት ጎን ተሰልፈው ህዝባቸውን የሚዋጉ፣ የራሳቸውን ወንድም የሚዋጉ፣ ለማያውቁት ባዕድ ጠላት የራሳቸውን ልጆች አሳልፈው የሚሰጡ እጅግ በጣም አሳፋሪ የሚባሉ ባንዳዎች አሉ። እነዚያ ትግል በዚህ ደረጃ ገፍቶታል ማለት ይቻላል። የእኛንም የትግል አቅጣጫ ስብራቶቻችን በተለይም ለአማራ ህዝብ የማይበጁ ድኩማኖች ናቸው። ነገር ግን እንደዚህ ያሉ ሂደቶች በታሪክ አጋጣሚ አይከሰቱም ማለት አይደለም። በተለይ ባለፉት የኢትዮጵያ ታሪክ ውስጥ እያንዳንዱ ጦርነቱ ብናነሳ በርካታ ባንዶች አሉ። ነገር ግን ትግል በባህሪው የሚመሰረተው በህዝብና በህዝብ ፍላጎት ስለሆነ ከህዝብ የሚወጡ ባንዶችም ራሳቸው ይጸዳሉ። በተለየ መንገድም እየተወገዱበት ያለ ሂደት ነው ያለ። ጥቅማቸው ሞት ነው። የመጨረሻ ትርፋቸው ሞት ነው። በየጊዜው የሚያገኙት ክፍያም ውርደትና መሸማቀቅ ነው። ቢሞቱ አንድ ሁለት ሰው እንኳን አይቀብራቸው፣ ቤተሰብ አይቀብራቸው። በየቦታው እንኳን ደረታቸው ነፍተው በአማራነታቸው በማንነታቸው ይብን በቋንቋቸው በአማርኛ ቋንቋ መናገር የማይችሉ እንደ የትኛውም አማራ መፎከር፣ መሸለል፣ መዝፈን፣ ማንጎራጎር፣ ማፋጨት እንኳን የማይችሉበት የወደቀ የሞራል ስብራት ውስጥ ስላሉ አሁን እነዚያ ሰዎች ከመደበኛ ከዋና ከባንዳነት ወጥተው ወደ መደበኛ ጠላትነት ስለተሸጋገሩ አሁን ባለው ተጨባጭ ሁኔታ ህዝቡ እነዚህ ሰዎች አምርሮ ይጠላል። ከዛም ባሻገር ግን ስርዓቱ አለ በሚለው መንገድ ለፕሮፓጋንዳ ፍላጎት ካልሆነ በስተቀር አሁን ባለው ተጨባጭ ሁኔታ ትግሉ ላይ ትልቅ ሚና አላቸው ብለን አናስብም። በርካታ የሚባሉ የአገዛዙ ዋና ዋና አገልጋይ የሚባሉት ስርዓቱን እየለቀቁ እየወጡ የአማራ ፋኖ ትግል እየተቀላቀሉ ነው። ብዙዎች ላይ ደግሞ የማጽዳት ዘመቻ ወስደን የቅጣት እርምጃ ነው የምንለው ሚሊሻዎች ላይ፣ ፖሊሶች ላይ እና ካድሬዎች ላይ፣ አድማ ብተና ላይ የሚደረገው ጥቃት እርምጃ የሚወሰደው የቅጣት እርምጃ ነው። ከዛ ጋር በተያያዘ እነሱን በደንብ እየቀጣን አሁን ባለው ተጨባጭ ሁኔታ አንደኛ ቀጠና የሚሊሾች አቅም በጣም ተዳክሟል። ካድሩን በዛ ደረጃ የፖለቲካ አቅም የተዳከመ በህዝብ ዘንድ አማኔታ ስለሌለው ከቁጥር ያለፈ ሚና አላቸው ብለን አናስብም። ነገር ግን የአማራ ህዝብ ጎን ቢሰለፉ ከዚህ በላይ ትግሉን አፋጥነን የተሻለ ደረጃ ማድረስ ይቻል ነበረ። ከዛም በዚህም ስርዓት ዋና ከበሮ መቺ በመሆን ለጊዜው ለጦሩ ለጠላት ጦር ድምቀቶች ናቸው። ከዛ ባለፈ ግን እነሱ የማያምኗቸው በጦር በራሱ በአገዛዝ ስርዓት የተገፉ፣ የተናቁና የተሰደቡ፣ የተንቋሸሹ ስለሆኑ በዚህ ደረጃ አሁን functional ናቸው ማለት አይቻልም።
ጥሩ፣ እንግዲህ ቀደም ሲል እንዳነሳው ባዬ ጦርነቱ በንጹሐን ላይ ከፍተኛ የሆነ ጉዳት አድርሷል። የፋኖ ቤተሰቦች ላይ ትኩረት ያደረገ ዘረፋ ከዛ ጀምሮ እንዳጠቃላይ በማህበረሰቡ ላይ ብዙ ወንጀሎች ተፈጽሞበታል። ያው ቀደም ሲል አንስተው ነበር። ከዛ አንጻር ዓለም አቀፍ ሽፋን ሲሰጠው አይታይም። በተለይ በውጭ ሀገር የሚኖሩ የተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶች የአማራን ሕዝብ በሚፈጸምበት በሚገባው ልክ ሽፋን ሲሰጡት ወይም ሲያወሩለት ወይም ሲያወግዙት አይታይም። ያለምን ሆነ እንደውም ሰሞኑን የቴዲ አፍሮ ኮንሰርት ተከታትለ እንደሆነ በማህበራዊ ሚዲያ የተለያዩ ግዛቶች ሲገጥመው ነበረ። እንዴት የአማራ ሕዝብ ጭፍጨፋ ላይ ሆኖ ይዘፍናል በሚል ያው ያ የመጣው የአማራ ሕዝብ ሀዘን ላይ ነው፣ ለምን ደስታ ይደረጋል ይጨፈራል ከሚል አንጻር ነው። ነገር ግን ለምንድን ነው እንዲያዝኑልን የምንጠብቃቸው? መቼ ነው የአማራ ሕዝብስ የሚታዘንለት? አይ በቃ ቴዲን ከምንጠየቅ ወይም ቴዲን ብቻ ሳይሆን እነ ዳዊት ጽጌን ጨምሮ የተለያዩ አርቲስቶች የዘፈን ስራዎቻቸውን ያቀርባሉ እና እንደ አጠቃላይ አሁን ይሄ በአማራ ሕዝብ ላይ የሚደርሰውን ጭፍጨፋ ቆይቷል። የአማራ ሕዝብ ሲጨፈጨፍ የመልመድ ነው በቃ ሰው normal አድርጎት ነው ወይስ እኛ ራሳችን እንደ አማራ ሕዝብ እየደረሰብን ያለውን ነገር ለዓለም አቀፉ ማህበረሰብ ማድረስ ስላልቻልን ነው? በዚህ ዙሪያ ያለ ሀሳብ ምን ይመስላል?
በጣም አመሰግናለሁ። በዋናነት አሁን ባለው ተጨባጭ ሁኔታ በአማራ ሕዝብ ላይ እየደረሰ ያለው ቀውስ ተደራሽ አይደለም ማለት አንችልም። እንደውም በተሻለ መንገድ ተደራሽነት እያገኘ ያለበት ሂደት ነው ያለው። እኛ የምንጠብቃቸው ክልከላዎች እና እንደዚህም ማዕቀቦች እንዲኖሩ ከመፈለግ እና በዚህ ሰዓት የምዕራባዊ ኃይል ፖለቲካ ፍላጎቱ በተቻለ መጠን ወደኛ እንዲያመጣ ትኩረት እንዲያደርግ ከመፈለግ ነው እንጂ አይረዱትም ማለት አይደለም። ያውቁታል። እንደምታስታውሹ ጋዜጠኛ ሳይመን መጥቶ ቀጠናው ላይ ያለውን ሂደት የአማራ ትግልን አጠቃላይ ሂደቱን የጎበኘበት ሂደት ነው ያለ። ከዛ በኋላ ሚዲያ ላይ ሽፋኖች አሉ። በየጊዜው የሚደርሱ ሰቆቃዎችንም ብዙዎች ሲኤንኤንን፣ ቢቢሲም፣ አልጀዚራም ዘግቡ ተመልክተናል። ከዚህ በተቀናጀ መንገድ ግን እኛ ላይ የሚቀሩ ስራዎች አሉ ብለን እናስባለን። እነዚያም እንደዚህ ያሉ ዶክመንተሪዎችን እያዘጋጀ ሰነዱንም በአማርኛም በእንግሊዝኛም እና በሌሎች ቋንቋዎች እየተተረጎሙ መድረስ ላለበት አካል በሙሉ እንዲደርስ እኛ ጥረቶችን እያደረግን ነው ያለ ነው። ከዚህ ጋር በተያያዘ ግን እንደነገርኩሽ ነው፣ ዓለም አቀፉ ማህበረሰብ እስካሁን ድረስ ተወጥሮ የነበረበት የራሱ አጀንዳ አለ። በተለይ በሩሲያ ጦርነት፣ በጋዛ ጦርነት፣ በእስራኤል ጦርነት፣ በአጠቃላይ በዛ በዓለም አቀፍ ላይ ትኩረት በሚስቡ አውደ ውጊያዎች ላይ ራሱን ተስቦ የነበረበት፣ ከዛም በኋላ በአሜሪካ ምርጫ አጀንዳው የተቀየረበት ሂደት እና ይህኛውን በእኛ ቀጠና ላይ ያሉ በተለይም የአፍሪካ አካባቢ ያለውን ጦርነት ተጽዕኖ ሊፈጥር የሚችሉ አካባቢዎች ላይ በሚደረጉ ጦርነቶች እዛ ላይ ትኩረት ያደረገ ነው። ከዚህ አንጻር የአማራ ሕዝብ ትግል፣ የአማራ ሕዝብ ሰቆቃና ጭፍጨፋ ግን አይታወቅም ማለት አይቻልም። አሁን የቴክኖሎጂ ጊዜ ነው፣ የሳተላይት ጊዜ ነው። የአገዛዙ ስርዓት የሚሄድበት ርቀት፣ የሚሄድበት ውድቀት፣ የሚሄድበት ነውር በመታወቁ ምክንያት ነው እስካሁን ድረስ የተለየ ድጋፎች እየተደረጉለት ያልሆኑት። ከዚያ ጋር በተያያዘ ምን ያህል የኢኮኖሚ አሻጥር የሚደረግበት፣ በዶላር የሀገሪቱ ምንዛሬ እንዲደክም የተደረገው እኮ ትኩረት ተሰጥቶት ይሄ መንግስት እንዲዳከም ከዛም በላይ ሊቆይ ከፈለገ ደግሞ የሀገሪቱ ጥቅም አሳልፎ እየሰጠ እንደሆነ በመረዳት ነው የሀገሪቱ ምንዛሬ በዚህ ደረጃ ወርዶ ከፍተኛ ዶላር ጥቂት ዶላር በበርካታ ብር እየመነዘር የምንጠቀም፣ ከዚያም ባሻገር ሀገሪቱ ላይ አለ የሚባለው ኢኮኖሚ ሙሉ ለሙሉ አሽቆልቁሎ ዜጎች መኖር በማይችሉባቸው ደረጃ እየተሳቀቁ በየአስፋልቱ የሚያድሩበት ሂደት የመጣው ዓለም አቀፉ ይሄንን ቀውስ በመረዳት የራሱን ግን የፖለቲካዊና ሌሎች እንቅስቃሴዎችን በማድረጉ፣ ከዛም በላይ ይሄ ስርዓት ለመቆየት አንድ ቀንም ይሁን አንድ ዓመት እዚህ ወንበር ላይ ለመቆየት አብይ አህመድ የትኛውንም የኢትዮጵያ ጥቅማ ጥቅም አሳልፎ ስለሚሰጥ ከዛ አንጻር ለማሳየነት ስለተጠቀሙትም መስሎ ይሰማኛል። ከዛ ውጭ ግን recording ነው። እያንዳንዱ ነገር ይመዘገባል። እያንዳንዱ ነገር ይታያል። እኛ አቅም በፈጠርና ጉልበት ጨምረን ከዚህ በላይ ትግሉን ወደፊት ባራመድን ጊዜ በእርግጠኝነት የተሰበሰቡት አሁን የምናያቸው እኛ የምንለፈልፋቸው እያዘጋጀናቸው ያሉት ነገሮች እኛ ሳናቀርብላቸው እነሱ በሳተላይት recording አድርገው የያዟቸው በርካታ ማስረጃዎች አሉ። ዲያስፖራ የሚያቀርበው ሚዲያ ላይም ያለው ጩኸት ቀላል አይደለም። እኛ ቶሎ አጸፋዊ ምላሾች እንዲሰጡ ከመፈለግ አንጻር ነው እንጂ ከዚህ ጋር በተያያዘ ዓለም አቀፍ ማህበረሰብ አያውቃቸውም ብለን አናምንም። ነገር ግን እነዚህ ነገሮች ገፍተው የትኩረት ማዕከል ለመሆን በተሻለ መንገድ እኛም ትግሉን በተጠናከረ መንገድ ወደፊት መምራት ይጠበቅብናል። የአማራን አንድነትን ማምጣት ይጠበቅብናል። ከዚህም ከፍ ባለ መንገድ ትግሉን አንድ ደረጃ ወደፊት ሳብ በማድረግ ቀጠናው ላይ ወደ ተለየ እንቅስቃሴ በማድረግ አንድ እግራችንን ከዚህ ከጎጃም፣ ከሸዋ፣ ከጎንደር ነቀል አድርጎ ወደፊት መራመድ ስንጀምር እርግጠኝነት የዛኔ የማይታሰብ ነገሮች በሙሉ ይፈጸማሉ ብለን እናምናለን። ከዚህ ጋር በተያያዘ የአማራ ሕዝብ ጭፍጨፋ ሰቆቃ ግልጽ ነው፣ ይታወቃል። አሁን የሚደረጉ ኮንሰርቶችም እጅግ በጣም በሚያስደንቅ መንገድ በሚሊዮን በሚቆጠሩ ተፈናቃዮች ጎን፣ በሚሊዮን በሚቆጠሩ ረሃብ ባደቀቃቸው ህጻናት ፊት፣ በሚሊዮን ማቅ በለበሱ እናቶች ላይና ጥቁር አንግበው ባሉ እናቶች ፊት የሚደረግ ኮንሰርት ነው። ይሄ ታሪክ ነው። እያንዳንዳችን ዛሬ ሀር ስለለበስን፣ ሱፍ ስላንጠለጠልን ወይም mic ይዘን ስለጨፈርን አይደለም። ዕጣ ፈንታችን ታሪክ ነው የሚሆነው። ስለዚህ ቴዎድሮስም ማነው እሱ ቴዲም ይሁን ሌሎች አርቲስቶች የሚያደርጉት ኮንሰርት በእኛ በኩል በታሪክ ተመዝግቦ የሚቀመጥ ነው። የሚዘፍኑት በሌላ ቋንቋ ቢሆን ጥሩ ነው። የሚያዜሙት በአማራ ቅኝቶች፣ በእነዚህ አራት ቅኝቶች ባይሆን ጥሩ ነው። ሌላ ቋንቋዎችን ተጠቅሞ፣ ሌላ ቅኝቶችን ተጠቅሞ፣ ሌላ ባህላዊ ጉዳዮችን ተጠቅሞ የሚዘፍኑ ከሆነ ግን ምናልባት እነዚህ ሰዎች የሌላ ዜጎች ናቸው ብለን እናስብ እንችላለን። እንደምናውቀው ቴዎድሮስ ካሳሁን ቴዲ አፍሮ የሚዘፍነው በተለይ በአማርኛ ቅኝቶች ካሉት በትዝታ፣ ባንቺሆዬ፣ በሌሎችም የምናውቀው በአምባሰል ነው። ይህንን ዘፈንም probably የሚዘፈነው majority የሚባለው ለአማራ ሕዝብ ነው። ሌላውም የኢትዮጵያ ሕዝብ ይሰማዋል። በሁሉም ኢትዮጵያ ዘንድ የሚወደድ ዘፋኝ ነው። ነገር ግን ባለቤቱ፣ የዚህ ዘፈኖች ባለቤቱ፣ የዜማው ባለቤቱ ጭምር የአማራ ሕዝብ ነው። ለአማራ ሕዝብ እንደዚህ ያሉ ዘፈኖችን የሚዘፍንበት ጊዜ አይደለም፣ ወቅቱም አይደለም። ይልቅ ለእኛ አንድ ስንዝር ለአማራ ሕዝብ ጭፍጨፋ ይህን ያህል ጭፍጨፋ ተቋሙ አንድ ስንዝር አንድ መስመር ጽሁፍ ቢጽፍ ምን ያህል በእኛ በኩል ዋጋ በነበረው ነው ብለን ነው የምናስበው። አሁን በዚህ ኮንሰርት ውስጥ በእርግጠኝነት የሚሰበሰበው ገንዘብ ከዛ የሚያገኘው ገንዘብ የደም ዋጋ እንደሆነ እንዲያውቀው ነው የምንፈልገው። በእኛ በኩል አሁን ዋጋ የምንከፍለው በግሌ በጣም ወደው የማከብረው አርቲስት ነው። በዚህ ደረጃው ነው ማየቴ ግን እጅግ በጣም አሳፍሮኛል ለራሴ። እያንዳንዳችን የደም ጠብታ አይደለም በደም ውስጥ እየዋኘን ነው የተቀመጥነው። ስለዚህ በኛው ቋንቋ፣ በኛው ባህል፣ በኛው ዜማ፣ በኛው ዘፈን ሊያቀነቅን የሚችለው ጊዜ አይደለም፣ የምንሰማበትም ጊዜ አይደለም። የአማራ ሕዝብ ከሆዱ አውጥቶ የሚተፋበት ሰዓት ነው። ምናልባት ተሳክቶለት ኮንሰርቱን እንኳን የሚያደርግ ከሆነ ለተለየ ተቃውሞ፣ ለተለየ አብዮታዊ እንቅስቃሴ ቢጠቀምበት መልካም ነው ብለን እናስባለን። እኛም የምንጠብቀው እሱን የምንጠብቀው በዚህ ሰዓት ኮንሰርት እንዲያደርግ ሳይሆን እኛ የምንጠብቀው ይህን ትግል ወደፊት ሊያራምድ የሚችል የአማራ ሕዝብ በየትኛውም ዓለም ላይ ያለው የእሱን ዝና ተጠቅሞ በሕዝብ ላይ እየደረሰ ያለው ሰቆቃ በኢትዮጵያ ዘንድ ላይ ያለውን አፈና ማስረዳት የሚጠበቅበት ነው። የእኛ ብቻ ሳይሆን በተለያዩ የኦሮሚያ አካባቢዎች፣ አፋርም በተለያየ ቦታ ላይ ያለው ስቃይንም በዘፈኑ በኩል አውጥቶ ቢያሳይልን መልካም ነው። የማይሆን ከሆነ ግን በእርግጠኝነት ከዚህ በስተጀርባ እና ከዚህ አብዮት በስተጀርባ የሚቆም ከሆነ በእርግጠኝነት ነገ ከህዝብ ውስጥ ተተፍቶ ከባህር እንደወጣ አሳ ይሆናል ማለት ነው።
በጣም አመሰግናለሁ ባየ፣ ጥሩ ቆይታ ነው እያደረግን ያለ ነው። የመጨረሻ ጥያቄ ላቅርብና የዛሬውን ውይይታችንን እናጠናቅ። በውጭ ያለው የአማራ ማህበረሰብ የትግል እንቅስቃሴ በዲፕሎማሲ፣ በገንዘቡ፣ አጠቃላይ አሁን እያደረገ ያለውን እንቅስቃሴ እንዴት ትመለከተዋለህ?
እጅግ በጣም አመሰግናለሁ። እንግዲህ መልካም ከእናንተ ጀምሮ በተለይም በዚህ በዓለም አቀፉ ማህበረሰብ ላይ በተለይም የኢትዮጵያ ተወላጅ የሆነው በዋናነት ደግሞ የአማራ ተወላጅ የሆነው በሌሎች ዓለም ላይ የሚኖረው ህዝባችን የዚህ ትግል የጀርባ አጥንት ነው ማለት እንችላለን። ከፍተኛ የሆነ ተቃውሞ ኤምባሲዎች ድረስ በመሄድ ዲፕሎማቶች ላይ በማቅረብ እንዲሁም ከዚህ ከኢትዮጵያ ውስጥ እየኮበለሉም ይሁን በተለያዩ ተልዕኮ ወደ ሌላው አካባቢ ሲሄድ ተቃውሞ በማሰማት ግልጽ የሆነ የአማራን ተቃውሞ በተለይም የአማራ እምቢተኝነት ከዳር እስከ ዳር በየትኛውም ዓለም ላይ ተሳልጦ እንዲሄድ ከፍተኛ ሚና አለው። ስለዚህ ይህ ተጠናክሮ መቀጠል ይኖርበታል። ከዛም ባለፈ ሚዲያዎችን በማቋቋም የአማራ ትግል በተቀናጀ መንገድ ትግሉ የተሻለ ግለት እንዲኖረው የአማራ ሰቆቃም የትግሉ አውድ በሚገባ ለህዝብ እንዲደርስ በተለይም ኢትዮጵያ ውስጥ ላለው ህዝብ እንዲደርስ ከፍተኛ ሚና አለው። ከዛም ባለፈ ከዕለት ከሚያገኛት ጉርሱ ከልጆቹን ከሚያሳድግበት ቤተሰብ ከሚደግፍበት እየቆረሰ ለዚህ ህዝብ እና ለዚህ ታጋይ በማቅረብ ከፍተኛ የሆነ ድጋፍ በማድረግ ዲሽቃዎች፣ ፍሬኖች ተተኳሽ እንዲገኝ የሰራዊቱ ምግብና እንዲሸፈን አልባሶች እንዲሸፈን ሚና አለው። በዋናነትም የኛ ትግል በዲያስፖራ ላይ የተንጠለጠለ ነው ብለን ባናስብም የእናንተ የዲያስፖራ ድጋፍ ከፍተኛ ነው። በርካታ የሚባል በይሄ ነው ተብሎ በቁጥር ሊገለጽ የማይችል እጅግ በጣም የሚያኮራ ስራዎች ተሰርተዋል። ሚናቸውም ቀላል አይደለም። እነዚህ አዎንታዊ ተጽዕኖዎች ተጠናክረው ቀጥለው በተቀናጀ መንገድ ራሱ በተለይም የአማራ ፋኖ በጎጃም በአንድ ዘርፍ የውጭና ዲያስፖራ ጉዳይ መምሪያ የሚል አለው። ስለዚህ ራሳችን ይሄ ተቋም ራሱ ውጭ ላይ ያለው ማህበረሰብ ምን ያህል አስፈላጊ እንደሆነ፣ ምን ያህል ለዚህ ትግል ዋጋ እየከፈለ እንደሆነና ይህንን ኃይልም የድርጅቱ አንድ አካል በማድረግ ስራዎች መስራት ስለሚያስፈልግበት በዚያም ደረጃ አምኖበት ከስራ አስፈጻሚዎቹ አንዱ ሆኖ ልክ አንድ ዘርፍ ተሰርቶት ተሰጡት ስራዎች እየተሰሩበት ያለበት ሂደት ነው ያለው። በተቻለ መጠን ትናንት ከሚደረገው በተሻለ አሁንም ቢሆን መሰል ዶክመንታሪዎችን ድጋፎችንም በማድረግ በነገሮች ላይ አሁን እኛ የሰራናቸውን ዶክመንታሪዎች በዋናነት ድጋፍ ሲያደርጉ የነበሩት ዲያስፖሮች ናቸው። ውጭ ላይ ያሉ ሰዎች ከነሱ ጋርም እየተነጋገር በባለቤትነት የአማራ ፋኖ በጎጃም ነገር ግን ይህን ጉዳይም በዲያስፖራ ደረጃ ድጋፍ ያደረጉልን ሲከታተሉ የነበሩ ናቸው። ሰው በዚህ መንገድ የተቀናጀ ስራዎችን በመስራት የትኛውም ጠርዝ ድረስ ይህ ትግል ባለቤትነት ኑሮት ይህ ትግል የሚያርፍበት ፍሬም ኑሮት መታገል ስለሚያስፈልግ አሁን ባለው ተጨባጭ ሁኔታ የዲያስፖራው ሚና እጅግ በጣም ከፍተኛ ነው። ይሄኛውን አዎንታዊ ሁኔታ በማቀናጀት በተለይ ማህበራትን ወደፊት በማምጣት ከድርጅቱ መምሪያ ጋር የተቀናጀ ስራ በመስራት ሚናችንን ሰፋ ባለ መንገድ ማስሄድ ይኖርብናል። ከዚያ ጎን ለጎን ግን አንቺም እንደምታውቂው በዲያስፖራው መካከል አንዳንድ ያሉ ልዩነቶች የአማራን ትግልም በመጠኑ ቢሆን ጉዳት አድርሰውበታል። አንዳንድ ተጽዕኖ ፈጥረውበታል። እነዚያ ነገሮች እያረምንም እያስተካከልን እየተቀናጀ አንድ የሆነ አማራዊ ቤት ኑሮት የአማራ ሕዝብ የትኛውም ጠርዝ ላይ አንድ ሕዝብ ሆኖ በተሻለ መጠን የሚታገልበትን ጉዳይ ለማስፈጸም በዋናነት የዲያስፖራ ሚና ስለሆነ በተቀናጀ መንገድ በህብረት መስራት ይጠበቅብናል። ከዚህም በላይ ከዚህ በፊት ሲደረጉ የነበሩ ስራዎች ተጠናክረው መቀጠል አለባቸው ብዬ ነው የማምነው።
በጣም አመሰግናለሁ ፋኖ ባዬ ስለነበረን ሰፋ ያለ ቆይታ ከልብ አመሰግናለሁ። በሌላ ጊዜ በሌሎች ጥያቄዎች እንደምንገናኝ ተስፋ አለኝ። አመሰግናለሁ። ተመልካቾቻችን፣ ከአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦሩ የህዝብ ግንኙነት ኃላፊ ከሆነው ከፋኖ ባየ ደስታው ጋር ያደረግነው ቆይታ ይህን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ፍሪ ፕሬስን share፣ like እና subscribe እያደረጋችሁ እንድታጠናክሩት በአክብሮት ጠይቃለሁ። መልካም ሞላ ከቴክኒክ ክፍል ባልደረባዬ ጋር በጋራ አብረን ቆየን። ጤና ይስጥልኝ።